ምን አይደለም አሁን ላይ ምንም ምክንያት የለንም ላለመቀየር፣ ላለማደግ፣ ልምዶቻችን ላለማስተካከል፣ አእምሯችንን ላለመጠቀም ምን የለንም ምንም ምክንያት። ምክንያት ያሳጣችሁ እንደዚህ አልፋ ጊዜ ይስጠዋል። ምክንያቱም ላሳጣን ለመጥፎ ልምዶቻችን ሁሉ ምክንያት ላሳጣን ለአልፋ ታጨበጭባላችሁ ወይስ? በጣም እናመሰግናለን። በመቀጠል ደግሞ የአሁኑ session የተዘጋጀው graduation ላይ ያሰለጠኑ አሰልጣኞችን እጋብዝላችኋለሁ። ዝግጁ ናቸው? ይህ ሁላ ደግሞ ቆመው ህይወቴን ለቀየረው እንትና አመሰግናለሁ፣ ህይወቴን ለቀየረው ሲባል ደስ አይልም? አልጓጓችሁም? በራእዮቻችሁ ሁሉ የእናንተ ራዕይ መሬት ላይ ወርደው በእነሱ ምክንያት እኮ ነው እንዲሆንኩት መባል አልጓጓችሁ? እውነት ነው። ራእያቸውን ኖሮ በደስታ ውስጥ ሰዎችን እያሰለጠኑ ለሚገኙት አሰልጣኞቻችን እድል እሰጣለሁ ማለት ነው። የመጀመሪያው እድል የምሰጠው እኔ በበኩሌ በጣም የምወደው ስልጠናዎቹን ሲሰጥ በትክክል ቀለል አድርጎ ወረድ አድርጎ የሚሰጣችሁ ሰው የለም። ወረድ አድርጎ በእናንተ በ life style ኣችሁ ልክ አውርዶ የሚሰጣችሁ፣ እያሳቀ እያዝናና እየሰለጠናችሁ ሁላ ሳይመስላችሁ ግን ሰልጥናችሁ ተቀይራችሁ የምትሄዱት ይህን ሰውዬ የጠረጠራችሁ ይመስለኛል። ጠርጥራችሁ አልጠረጠራችሁ? እስኪ በአንድ ድምፅ እንጥራው። ሶልዬ።
አመሰግናለሁ። ከሆነ ድግስ ነው የመጣሁት እና ልታስለቅሱኝ ነው እንዴ? I feel emotional በጣም። ማለት ልጆች ፍቅራቸውን ሲያካፍሉ እዚህ ጋር የምናየው ነገር ሁለቱ ፍቅርና የአሁኑ እህታችን ገፍቷቸው ሲወጣ ለሱፊ ምን እያልኩት ነው እኮ፣ ገፍቷቸው እኮ ነው፣ እነሱ አይደለም የሚወጡት። እና ምክንያቱም አንዳንዴ በፕሮግራም ይሆናል ደግሞ energy አለ አይደል? እና ሲወጡ ይህንን ድምፅ መስማት ያለበት የሆነ ሰው ስለነበረ የሆነ ሰው impact ሊደረግ ስለሚገባው ነው የወጣው። እና እኔ የመጀመሪያ ነገር የምለው ደንግጫለሁ። አሰልጣኝ ይደነግጣል። አዎ ይደነግጣል። ለምን ደነገጥኩ? Ready አልነበርኩም mentally። ግን ማመስገን ብቻ ነው የሚገባው። ፈጣሪ እናመስግን በገባን ቋንቋ ማለት ነው። እና ሁልጊዜ አንዳንዴ ወደፊት እንሮጣለን። አእምሯችን ይሄ አእምሮ survival ላይ ስለሆነ ዲዛይን የሆነው ሁለት ቦታዎች ነው መደበቅ የሚፈልገው። አንደኛው ወደፊት ሮጦ ስለ ነገ እያሰበ መባዘን ይፈልጋል፣ ወይም ደግሞ ወደ ኋላ ሄዶ መቆጨት ይፈልጋል። እና ፈቀዱልኝና አንድ ደቂቃ እስቲ አይናችንን ጨፍንና አንድ process እንስራ። የምናደርገው እጃችንን መጀመሪያ ትንፋሻችንን እንሰብስብ እስቲ እንጨፍን። ምክንያቱም መተንፈሳችን ራሱ ቁም ነገር እንደሆነ አስበነው አናውቅም ማለት እና መተንፈስ የሚባል ነገር አለ እና ይህ ስጦታ ነው። እና ያ የሚሮጠውን ጭንቅላት አሁን ካለው ይሄ ሁልጊዜ በህይወት እንድንቀጥል ከሚያደርገን ልባችን subconscious mind ኣችን ጋር እንዲሰባሰብ አሁን ትኩረታችን ትንፋሻችን ላይ ብቻ ይሆንና አየር ወደ ውስጥ እናስገባለን። በአፍንጫችሁ ወደ ውስጥ አየር በደንብ ታስገባላችሁ። አትቸኩሉ፣ የምትሄዱበት የለም። ቀስ ብላችሁ አየር ወደ ውጭ ታስወጣላችሁ። አሁንም ወደ ውስጥ በአፍንጫችሁ አየሩ ሲገባ እየተሰማችሁ አየር ሳቡ፣ ቀስ ብላችሁ አስወጡ። ለሶስተኛ ጊዜ አየር ወደ ውስጥ ሳቡ፣ ቀስ ብላችሁ አስወጡ። ከዛም ቀኝ እጃችሁን ግራ ደረታችሁ ላይ ልባችሁ ላይ አድርጋችሁ ልባችሁ ሲመታ ይሰማችሁ። የልባችሁን ጥንካሬ፣ የልባችሁን ትጋት፣ የልባችሁን ብርታት አስተውሉት። ይህ ልብ እስከመታ ድረስ በሕይወት አለን። ይህ ልብ መምታት ሲያቆም ደግሞ በሕይወት መኖር እናቆማለን።
ይህ ልብ እንዲመታ የኔና የናንተ አንዳችም አስተዋጽኦ የለም። ይህ ልብ እንዲመታ በሕይወትም እንድኖር ነፃ ስጦታ ነው፣ የፍቅር ስጦታ ነው። ስለዚህ ስጦታ በምታምኑበት እምነት የምታምኑትን ፈጣሪ አመስግኑ። አመሰግናለሁ። ቀስ ብላችሁ አይናችሁን ግለጹ። ደስ ይላል አይደል? ማለት presence ን feel ማድረግ በጣም ትናፍቃላችሁ እና ልጆችን ሳይ በየጊዜ የማያቸው ለውጦች ማሰልጠን አሁን ለእኔ መታደል ነው እና በዚህ ውስጥ የሚሰሩት ልጆች ስራ ሳይሆን በእርግጥም ስራ ነው ወይ እንባባላለን ከስራ ባልደረቦቼ ጋር ማለት ነው። በእርግጠኛ ስራ እየሰራ ነው ወይስ እየኖርን ነው? እና እየኖርን ነው። ልትቀኑብን ይገባል ትንሽ አሰልጣኝነት አይደል? ምክንያቱም ከዚህ በላይ ምን አለ ማለት የሆነን ሰው እቺ ልጅ እኮ አልፋ፣ በእርግጥም አልፋ አይደለም አጋጣሚም አይደለም፣ ግን አልፋ ምክንያት ሆኖ በህይወት እንድትቆይ ማድረግ ከዚህ የበለጠ ትልቅ ስጦታ ትልቅ መታደልም የለም ማለት። የሚኖሩ ልጆች ደግሞ በጣም በብዥታ ነው። እኛ እኮ በጣም ብዙ ጊዜ ፍቅር ቁጭ ብዬ ማለት ነው ፍቅር እና ከሰራሁት ቢዝነሶች መካከል እሱ ይሄ እንደሚያዋጣ በጣም አሁን ሲለኝ ፍቅር መቼ ነበር ምናምን እለዋለሁ እና በጣም በብዙ በድንብር ነው እኮ እኛ ነው። እና እናንተ በጣም አቅጣጫ ማወቃችሁን ሳስብ እኔ በጣም ደስተኛ ነኝ፣ እድለኛ ነኝ። አንድ ነገር ግን እዚህ ቤት ውስጥ ይጠበቃል፣ ስስታም አትሁኑ። አሁን ማበረታታው ስስታም እንዳትሆኑ ነው። ምክንያቱም ሁልጊዜ ስጦታ እንደሆነ ስለምንረሳ ይመስለኛል ማንጋብዘው አይደል? አይደል? በጣም ስጦታ እንደሆነ በጣም እንረሳዋለን። ሁልጊዜ class ስገባ habit training ምናምን ስገባ ስንት ነገር አገኛችሁ ብዬ አሸመድዳችኋለሁ። በትርፍ ሰዓት መስራት ምን ምን የሸመደዳችሁ ያሸመደድኳችሁ ብዙ group ነው ማሸመድደው ወደ basic ነው እንትን። ምክንያቱም ያለህ ነገር ስጦታ እንደሆነ ካወቅ ከዛ መልስ መስራት ምንድን ነው ስስት ነው። እና በጣም ደስተኛ ነኝ። አሁን ማበረታታችሁ ሂዱ፣ ኑሩ፣ ስጡ ነው የምላችሁ። አመሰግናለሁ ስለነበር ቆይታ።